የኤፌሶንን መልእክት ምዕራፍ 1 ቁጥር 3 ሁል በቃላችን የምንደግመውን እንላለን ማለት ነው። እግዚአብሔር የተመሰገነ ይሁን። አንድ፣ ሁለት፣ ሶስት። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እግዚአብሔር አምላክ የተመሰገነ ይሁን። ይሄ እውነት ነው። በእግዚአብሔር ቃል የተጻፈ ነገር ነው። በክርስቶስ ደግሞ የተደረገ ነገር ነው። እውነት ነው። እግዚአብሔር አምላክ የተመሰገነ ይሁን። የተባረክን ዘሮች ጌታ አደረገን። ለዘላለም ቅዱስ ስሙ ይባረክ። ዛሬ የምንካፈለው ደግሞ ምዕራፍ 2 ከቁጥር 1 እስከ 10 ስለሆነ እሱን እናነብና እንወጣለን። ወደ መልእክታችን እንገባለን። ምዕራፍ 2 ከቁጥር 1 እስከ 10 ድረስ። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሠራው መንፈስ አለቃ እንደሆነው በአየር ላይ ሥልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህ ልጆች መካከል እኛ ሁላችን ደግሞ የሥጋችንንና የልቦናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከሥራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ኤፌሶን ምዕራፍ 1 ከቁጥር 4 እስከ 23 ድረስ ያለው ክፍል በቁጥር 3 ላይ የተዘረዘሩት መንፈሳዊ በረከት ሁሉ በሰማያዊ ስፍራ የተባረክንባት የሚላቸውን መዘርዘር ነው የጀመረው። ጸሐፊው እግዚአብሔር አብ ቀድሞ ጥንት ያደረገውን ነገር፣ እንዴት እንደተጠራን፣ እንዴት እንደተመረጥን፣ እንዴት እግዚአብሔር አስቀድሞ ዓለም ሳይፈጠር ልጆቹ እንድንሆን እንደወሰንና እንዳደረገ ይነግረናል። እግዚአብሔር ወልድ ደግሞ በደሙ በኩል በተደረገ ቤዛነት እንዴት የኃጢአታችንን ስርየት እንደተቀበልን፣ ጸጋን በአእምሮና በጥበብ ሁሉ እንዳበዛልን በልጁ የተከናወነውልን ነገር ይነግረናል። ደግሞ እነዚህን ሁሉ በረከቶች እንይዝ ዘንድ፣ ተስፋ እንወርስ ዘንድ እግዚአብሔር መንፈስ ቅዱስ እንደታተምንበት፣ ደግሞ መያዣ ሆኖ እንደተሰጠን፣ በእኛ እንዴት እንደሚኖር፣ የእውነትን ቃል ሰምተን ባመንን ጊዜ የሆነልንን ነገር የመጀመሪያው ክፍል ላይ ይዘረዝራል። ከቁጥር 15 በኋላ ግን ወደ ጸሎት ነው የሚገባው። ኤፌሶን ምዕራፍ 1 ቁጥር 15 ጀምሮ ብታነቡ እኔ እለምናለሁ፣ እጸልያለሁ ነው የሚለው። ስለምንድን ነው የሚጸልየው? የልቦናዎቻችሁ ዓይኖች እንዲበሩ እኔ እጸልያለሁ። እግዚአብሔር የመገለጥ መንፈስ እንዲሰጣችሁ እጸልያለሁ። እግዚአብሔር የማስተዋል መንፈስ እንዲሞላባችሁ እኔ እጸልያለሁ ይላል። ለምንድን ነው የሚጸልይላቸው? ዓይናቸው ሲከፈት፣ የውስጥ ዓይናቸው ሲከፈት እግዚአብሔር እነሱን ሲጠራ ለምን ጉዳይ እንደጠራ እንዲያዩ ያደርጋቸዋል። ዓይናቸው ሲከፈት እግዚአብሔር ለእነሱ በቅዱሳን ዘንድ ያዘጋጀላቸው ርስት ክብሩን፣ ባለጠግነቱን፣ ሙላቱን እንዲያዩ ይሆንላቸዋል። በዚህ ምድር ባለው ነገር ልባቸው አይደክምም። አሁን ባለው ትግልና ጉስቁልና ውስጣቸው አይዝልም። እግዚአብሔር ባዘጋጀው በቅዱሳን ዘንድ ባለው ርስት ባለጠግነት ቀና ማለት እንዲችሉ ልባቸው እንዲሞላ፣ መንፈሳቸው እንዲነሳሳ ይሆንላቸዋል። የልባቸው ዓይኖች ሲበሩ ሌላ የሚያዩት ነገር ለምናምን ለእኛ እግዚአብሔር ያዘጋጀውን የኃይል ታላቅነት ምን እንደሆነ ያውቃሉ። ይሄ እግዚአብሔር በውስጣችን ያስቀመጠው የኃይል ታላቅነት ከሙታን የወጣንበት፣ ትንሣኤ የተቀበልንበት፣ ደግሞም እግዚአብሔር ያለ ልክ ከፍ ከፍ አድርጎ ሁሉን ባስገዛለት በክርስቶስ የተገለጠ የታየ፣ በኢየሱስ ክርስቶስ በሰራው ስራ የብርታቱ ጉልበት እንዴት እንደታየ ያስረዳል። የሁሉ ራስ አድርጎ ለቤተ ክርስቲያንም እንዴት እንደሰጠው ስታዩ ልባችሁ ይሞቃል፣ መንፈሳችሁ ይነሳሳል፣ በኃይል ትሞላላችሁ ብሎ ይናገራል። ወገኖች ሆይ፣ ጌታን ከተቀበልን በኋላ ትግል አልቆመም። ጌታን ከተቀበልን በኋላ ፈተና አልቆመም። ጌታን ከተቀበልን በኋላ ውጣ ውረድ አላበቃም። ነገር ግን በምናልፍባቸው ነገሮች ሁሉ ከመጀመሪያም የረዳን፣ በሕይወት እንድንገኝ፣ በእርሱ እንድንገኝ የሰራልን እግዚአብሔር ደግሞ እስከ መጨረሻው እንዴት እንደሚይዘን የኃይሉን ትልቅነት ብርታቱን እንድናይ ወደ ኢየሱስ ተመልከቱ ነው የሚለው። እግዚአብሔር የልቦናዎቻችንን ዓይኖች ያብራልን። በክርስቶስ የሆነውን ነገር በትክክል ስናይ እንግዲያው እግዚአብሔር ለእኛ ያደረገውን ነገር እናውቃለንና እግዚአብሔር የጥበብንና የማስተዋልን መንፈስ ለሁላችን ይስጥ። ማወቃችን መረዳታችን የሚቆም ነገር አይደለም። ወንጌል ሰምተን ከዳንን በኋላ፣ ወንጌል ሰምተን አምነን ክርስቶስን ከተቀበልን በኋላ የሚቆም ነገር አይደለም። እንደውም ማወቅ መረዳታችን እየጨመረ እየጨመረ ሊሄድ ይገባል። እነዚህ ተዋደው አይተው ተቀብሏት ተቀብላው ተጋቡ የምንላቸው ሙሽሮች ሲጋቡ ከሰርጋቸው በኋላ ባልና ሚስት ናቸው ተብሎ declare ይደረጋል። ባልና ሚስት ናቸው ብለን ሁላችንም እናውቃቸዋለን። ግን እነዚሁኑ ሰዎች የ70 ዓመት የጋብቻ ዓመት ዕድሜ ቢኖራቸው 70 ዓመቱ መጨረሻ ላይ ግን መጋባት ብቻ አይደለም። እነዚህ በጣም የሚተዋወቁ ይሆናሉ። እሷ የጀመረችውን አረፍተ ነገር እሱ መጨረስ ይችላል። በአንድ ጊዜ አንድ ነገር ማሰብ ይጀምራሉ። ምርጫቸው ሁሉ ይደባለቃል። ሲጋቡ እንደነበሩበት ዓመት ሳይሆን 70ኛው ዓመት በጣም የተለየ ነው። ልክ እንደዚሁ ነው። ጌታን ካወቅንበት ጊዜ ይልቅ ከጌታ ጋር ስንቆይ፣ በጌታ ውስጥ ስንሆን፣ እውቀታችን ልምምዳችን ከጌታ ጋር ሲጨምር፣ የጥበብ መንፈስ የመገለጥ መንፈስ ሲሰጠን፣ የልቦናችን አይኖች ሲበሩ፣ ከእሱ ጋር መንገዳችንን ሕይወታችንን አካሄዳችንን ስናደርግ ልክ እንደዚህ እውቀታችን እየጨመረ መረዳታችን እየጨመረ ይሄዳል። እግዚአብሔር በዚህ እውቀት ይባርከን። እግዚአብሔር በዚህ ጥበብ ልባችንን ይሙላልን። ዛሬ የምንመለከተው ይሄ ኤፌሶን ምዕራፍ 1 እስከ 10 ድረስ ያለው ክፍል ሁለት አረፍተ ነገር ነው። ከ1 እስከ 7፣ 7 ቁጥር የያዘ ረዥም አረፍተ ነገር ነው የምታገኙት። ከቁጥር 8 እስከ 10 ደግሞ ሁለተኛውን አረፍተ ነገር ነው የምታገኙት። ከቁጥር 1 እስከ 7 ድረስ የአረፍተ ነገሩን ግስ የምታገኙት ቁጥር 5 ላይ ነው ገና የሚጀምረው፣ ከክርስቶስ ጋር ሕይወትን ሰጠን ብሎ በሚጀምረው ማለት ነው። ከዛ በኋላ ከእርሱ ጋር አስነሳን ይላል። ከዛ በኋላ በሰማያዊ ስፍራ ከእሱ ጋር አስቀመጠን ይላል። ረዥም አረፍተ ነገር ነው። ሁለተኛው ክፍል ደግሞ ለምን እንደተሰራን የሚናገርበት ክፍል ነው የሚሆነው። ይሄ 10 ቁጥር በጣም ኃይለኛ ነው። ሮሜን መጽሐፍ ምዕራፍ 1 እስከ ምዕራፍ 16 ድረስ አንብበን የምንረዳቸውን እውነቶች ጸሐፊው እዚህ ኤፌሶን ምዕራፍ 2 ቁጥር 1 እስከ 10 ድረስ አምቆ summarize አድርጎ አሳጥሮ ጠቅጥቆ እዚህ ውስጥ ታገኟቸዋላችሁ። ማን እንደነበርን፣ የቀድሞ ሕይወታችን ምን እንደሚመስል፣ ያለ ክርስቶስ የኖርነው ኑሮ ምን እንደሚመስል ይነግረናል። ደግሞ በክርስቶስ የሆነልንን በረከት ሁሉ ይነግረናል። ለምን እግዚአብሔር ይህን እንዳደረገውንም ደግሞ የምታዩበት ክፍል ነው። በጣም አስፈላጊ ክፍል ነው ዛሬ የምንመለከተው። አንድ ስዕል አምጥቼላችኋለሁ። እሱን አብረን እናየዋለን። አዎ፣ እነዚህ ሰዎች ይታያሉ። Okay፣ እንግዲህ እነዚህ ሶስት ሰዎች የቦርድ አባሎች ናቸው። አራተኛውም የቦርድ አባል ሆኖ ነው የመጣው። ተሰብስቦ ነው። በዚህ በኩል ቆብ አድርጎ የምታዩት ስብሰባ ላይ ናቸው ያሉት። እንደውም እሱ የጠረጴዛው ጫፍ ላይ ነው እንደ ስብሰባ መሪ የተቀመጠው እና ከስብሰባ በኋላ የተነሳ ፎቶግራፍ ነው። ይሄ ቆብ ያደረገው ሰውዬ ግን ሞቷል። ከሞተ 181 ነው። ይህ ፎቶግራፍ ሲነሳ ከሞተ በኋላ ነው። ይሄ ፎቶግራፍ የተነሳው ከሞተ በኋላ ነው። ጉግል ስታደርጉት ታገኙታላችሁ። ይሄ ሰው ጀረሚ ቤንተም ይባላል። በ1748 ተወልዶ በ1832 ላይ ነው የሞተው። ሰውየው philosopher ነው፣ ብዙ ገንዘብ የነበረው ሰው ነው እና ሲሞት ምን ብሎ ነው ያለው? እንትኑን በጣም ትልቅ fortune ኑን ያለውን ብዙ ነገር ለለንደን ውስጥ ላለ ሆስፒታል ትምህርት ቤት ተናዞ ነው የሞተው። ሲሞት ግን ምንድን ነው ያለው? እኔ የኔን እንትኖች ከዚህ ገንዘብ ሄዳችሁ የምትጠቀሙበት በየስብሰባችሁ board meeting ኣችሁ ላይ ካመጣችሁኝ ነው ብሎ። ስለዚህ ከሞተም በኋላ አስተካክለው ደጋግፈው ቦርድ ስብሰባ ላይ እንደዚህ ያመጡታል እና እንደዚህ ቁጭ ያደርጉታል። ከዛ በኋላ ስብሰባው ሲያልቅ minute ኡ ሲወሰድ፣ ቃለ ጉባኤው ሲወሰድ ማን ማን ተገኘ ሲባል የእሱም ስም ይጠቀሳል። Present but not voting ይላል እና በቃ ይቀመጣል። ከዛ አንድ የሆነ ትልቅ ሳጥን አለ። ሳጥን ውስጥ ወስደው ያስቀምጡታል። ብሩ መጠቀም የሚችሉት በኑዛዜው መሰረት እሱን አምጥተው ነው። እና የሞተ ነው፣ ግን ደግሞ እንደምታዩት ስብሰባ ይካፈላል። ይበቃናል።
ሐዋርያው ጳውሎስ አንድ ይህንን የሚመስል ነገር ነው የሚናገረው። ምዕራፍ 2 ቁጥር 1 እስከ 3 ድረስ እዩት፣ እናንብበው። እንደዚህ ይላል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎች ደግሞ ከፍጥረታችን የቁጣ ልጆች ነበርን። እናንተ ይላቸዋል። የመጀመሪያው አረፍተ ነገር እንደሱ ነው። እናንተ በበደላችሁና በኃጢአታችሁ ሙታን ነበራችሁ። ሙታን ነበራችሁ። ምን ማለት ነው? ይንቀሳቀሳሉ እኮ ይንቀሳቀሳሉ፣ ግን የሞተ ናችሁ። በቁም የሞተ ሰው እንደምንለው ማለት ነው። ይመላለሳሉ፣ ግን የሌለ ነገር አላቸው። ስጋቸው እንደ ሬሳ ሳጥን ማለት ነው። የሞተ ነገር አለ ውስጥ። አዳም ኃጢአትን በሰራ ጊዜ እንደሚሞት የነገረው አምላካዊ ቃል አዳም ሞቷል ይለናል። ግን የሞተው መንፈሱ ነው። ነፍሱ ከስጋው አልተለየችም። የሞተ መንፈስ ይዞ ይኖር የነበረው ሰው እንደ ሞተ ሆኖ ነው የተመላለሰው። ይሄ ከመጽሐፍ ቅዱስ የራቀ ሐሳብ አይደለም። ለሰርዴስ ቤተ ክርስቲያን ራእይ ምዕራፍ 3 ቁጥር 1 ላይ እንደሚናገረው ሞተሃል ይላል፣ ሞተሃል ይላል። ስም አለ፣ ሕያው እንደመሆንህ ስም አለ፣ ግን ሞተሃል ብሎ ይናገረዋል። ያለ የሚመስል የሞተ ብዙ ነገር አለ። ሉቃስ 15 ላይ ትዝ ይላችኋል። እነዛ ጠፍቶ የተገኘው ልጅ ታሪክ፣ ወደ አባቱ ሲመጣ አባትየው አቀፈውና ተቀበለው። ከጠፋበት የመጣውን ልጅ ተቀብሎት ወደ ወንድምየው ወስዶ ምንድን ነው የሚለው ለወንድሙ? ይሄ ልጄ ሞቶ ነበር ነው የሚለው። ነፍሱ ከስጋ ወጥቶ ነበር? አልወጣም። ሞቶ ነበረ፣ አሁን ግን ተገኝቷል። ጠፍቶ ነበር፣ ተገኝቷል። ሞቶ ነበር፣ ሕያው ሆኗል ብሎ ይናገረዋል። አያችሁ፣ ሰው ከእግዚአብሔር ሲርቅ የሞተ ነው የሚሆነው። ከህይወት ምንጭ ሲርቅ የሞተ ሰው ነው የሚሆነው። ከእውነት ሲርቅ በሐሰት ውስጥ ነው የሚኖረው። ከጨለማ ውስጥ ሲኖር ከብርሃን ርቆ ነው የሚኖረው። ሰው ያለ እግዚአብሔር የሚኖረው ኑሮ እሱን አስመልክቶ ነው ጸሐፊው እናንተ በበደላችሁ በኃጢአታችሁ ሙታን ነበራችሁ፣ ሙታን ነበራችሁ። ቆመው ይመላለሳሉ፣ ግን ሙታን ብሎ ነው የሚጠራቸው። እንደውም የተመላለሳችሁበት ደግሞ ነገር አለ። የኖራችሁበት የኑሮ ዘዴ፣ ዘይቤያችሁ፣ የሄዳችሁበት መንገዳችሁ ማለት ነው። የተመላለሳችሁት ደግሞ በዚህ ዓለም እንዳለው ኑሮ ነው። እናንተ በዚህ ዓለም እንዳለው ኑሮ ነው የኖራችሁት። ይቺ ዓለም እንዴት ነው የምትኖረው? ይቺ ዓለም የምትኖረው ለእግዚአብሔር ጠበኛ ሆና ነው። ይቺ ዓለም የምትኖረው የእግዚአብሔር ነገር ሳይስማማት ነው። ይቺ ዓለም የምትኖረው የራሷ መልክ፣ የራሷ አካሄድ፣ የራሷ value system፣ ዋጋ አሰጣጥ አላት። የምትንቀው የምትቀበለው ነገር አላት። እንደዚች ዓለም ነው የኖራችሁት። ኑሮ ከሆነ በቃ የሙታን ኑሮ የኖራችሁት በዚች ዓለም እንዳለው ኑሮ ኖራችሁ ነው። ደግሞ እናንተ ሙታን ሆናችሁ የተመላለሳችሁበት መመላለስ በራሳችሁ ፈቃድ አይደለም። በማይታዘዙ ልጆች ላይ አለቃ እንደሆነው መንፈስ፣ በማይታዘዙ ልጆች እንደሚሰራው አለቃ መንፈስ እንደሱ ፈቃድ ኖራችኋል። በአየር ላይ እንዳለው መንፈስ አለቃ ፈቃድ ኖራችኋል። በእናንተ ፈቃድ ሳይሆን በሱ ፈቃድ ኖራችሁ። ሰው የቱንም ያህል ነፃነት አለን፣ ለደስታ ነው የምንሮጠው፣ እኛ ለነፃ የወጣነን እያለ የቱንም ያህል ቢፈክር ሰው ነፃ ሊሆን አይችልም። ነፃ እንዳይሆን influence የሚያደርገው ኃይል አለው። ወይ በበደል በኃጢአቱ ምክንያት በክፉ መንፈስ፣ በዚህ ዓለም በሚሰራው መንፈስ፣ በአየር ላይ ስልጣን እንዳለው ፈቃድ፣ የጨለማው አምላክ በተባለው በሰይጣን ፈቃድ ስር ነው የሚሆነው። ወይም ደግሞ ከዚህኛው ወጥቶ ነፃነት ባገኘበት በእግዚአብሔር ስር ሆኖ ነው የሚኖረው። ስለዚህ እንደዚህ እንደ ዓለም ኑሮ ነው የኖራችሁት ይላቸዋል። ደግሞ በአየር ላይ እንዳለው አለቃ ፈቃድ፣ በአመፀኝነት እንደሚኖሩ ልጆች ፈቃድ፣ በእነሱ ላይ አለቃ እንደሆነው መንፈስ ነው የምትኖሩት። Sphere of influence ማለት ነው። በቃ ሰው ሁል ጊዜ በአንዱ ፈቃድ ተጽዕኖ ስር ነው የሚኖረው። እናንተ የሚላቸው አሕዛብን ማለቱ ነው። ደግሞ ምን ይላል? እኛ ደግሞ ይላል። እሱን ቃል እወደዋለሁ። እኛ ደግሞ የስጋችንንና የልቦናችን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበር። እነዚህ አይሁዶቹ ማለት ነው። አይሁድ የተባልነውም እኛም ደግሞ በራሳችን ስጋ ፈቃድ እንኖር ነበር፣ በስጋ ምኞታችን እንሄድ ነበር ብሎ ይናገራል። ወገኖች ሆይ፣ የሰው ልጆች ጠላት፣ የሰው ትልቁ ችግሩ ያለው በዚች ዓለም ውስጥ እንደሚሰራው አይነት አሰራር ብቻ ሳይሆን ወይም እንደምንገስጸው እንደ ሰይጣን ብቻ ሳይሆን በሰው ውስጥ ደግሞ ያለ የራሱ ሰውነት ውስጥ ያለ ደግሞ ችግር አለበት። የስጋው ክፉ ምኞት እዚህ ጋር የሚናገረው ይህን ቆዳውን ማለቱ ሳይሆን እዚህ ጋር የሚናገረው በሰው ውስጥ ያለ ለኃጢአት የተሰጠ የወደቀ ማንነት፣ አሮጌው ሰው የምንለው እርሱ አለበት። በዚህ ምክንያት ሙታኖች ነበርን፣ እንደ ሌሎቹም የቁጣ ልጆች ነበርን ብሎ ይናገራል። ምናልባት እንደ አሕዛብም እንደ አይሁዶችም እንኳ ያልሆነ ካለ፣ እንደ ሌሎቹም እንኳ ከሆነ፣ ሌላም ከመጣ ሁላችን የቁጣ ልጆች ነበርን ብሎ ይናገራል። ምን ማለቱ ነው? ፍርድ የሚገባን፣ ቁጣ የሚገባን፣ የእግዚአብሔር ቁጣ በላያችን ላይ ያለ፣ ከእሱ ርቀን ያለን፣ ፍርዱን ተሸክመን የምንዞር ነበርን ብሎ ነው የሚናገረው። ወገኖች ሆይ፣ ወደ እግዚአብሔር እውቀት ከመምጣታችን፣ ወደ ወንጌል እውነት ከመምጣታችን፣ ወደዚህ ብርሃን ከመምጣታችን በፊት የነበረን የቀድሞ ኑሯችን ይህን ነው የሚመስለው። እነዚህ በክርስቲያን ቤተሰብ ውስጥ የሚያድጉ የክርስቲያን ልጆች መቼ ጌታ እንዳገኙ፣ መቼ ወደ እውነት ወደ ሕይወት እንደመጡ፣ መቼ ወደ ብርሃን እንደደረሱ ለመናገር ይቸግራቸዋል። ምክንያቱም ሲያስቡት እኔ እንኳ እነዚህ እነዚህ ነገሮች አላደረግኩም ምናምን ምናምን ነገር ብለው ይላሉ። እውነት ነው፣ እነዛ እነዛ ነገር ውስጥ አላደረጉም። ግን መጽሐፍ ቅዱስ የሚነግረን ሁላችንም ከዘነበበት ነው የምንጀምረው። ምን ያህል ረጥቧል ሌላ ጉዳይ ነው። ግን ከዘነበበት ነው የምንጀምረው። ከኪሳራ ነው የምንጀምረው። በበደል በኃጢአታችሁ ምክንያት ሙታን ነበራችሁ ብሎ ነው የሚናገረው። ይሁ በበደል በኃጢአት የሚለውና በጌታ መሆን የሚለው ነገር ሁለት በተለያዩ ተጽዕኖ ስር እንዳለን የሚያሳይ ነገር ነው። ወይ በዚህኛው በበደልና በኃጢአታችሁ ውስጥ ተጽዕኖ ኖራችሁ በእነዚህ በዓለም በስጋ በሰይጣን ፈቃድ ትኖራላችሁ፣ ወይም ደግሞ ከነዚህ ያመለጠ ሰው ደግሞ የሚመጣው ለጽድቅ ባሪያ ሊሆን፣ ለእግዚአብሔር ታዛዥ ሊሆን በጌታ ሆኖ ይኖራል ማለት ነው። እና ይሄ የመጀመሪያው ከ1 እስከ 3 ድረስ ኤፌሶ ምዕራፍ 2 የሚነግረን እናንተ ድሮ የነበራችሁበት ኑሮ፣ እኛም የተመላለስንበት ኑሮ፣ ሰው ሁሉ የኖረበት ኑሮ። ሮሜ ምዕራፍ 3 ይናገራል አይደለም? ጻድቅ የለም ስንት እንኳ አንድ እንኳ ይላል። ማንም ጻድቅ የለም አንድ እንኳ፣ ሁሉም በድለዋል። ምን ጎሏቸዋል? የእግዚአብሔር ክብር ጎሏቸዋል ብሎ ይናገራል። ሁሉም ሰው ያለው ከዚያ በታች ሆኖ ነው የሚጀምረው። አሁን ግን ይላል ቁጥር 4፣ እሱን በጣም ነው የምወደው። ነገር ግን እግዚአብሔር የተመሰገነ ይሁን። አዲስ ነገር ነው የሚጀምረው። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና። እግዚአብሔር አምላክ የተባረከ ይሁን። አድራጊው እግዚአብሔር እንደሆነ ይነግረናል። የአሁኑ ሕይወታችን ይህንን ይመስላል ይልና ሶስት ቁም ነገር ነው የሚናገረው። መጀመሪያው እግዚአብሔር ነው ያደረገው ይላል። በፍጹም ከሰው ጋር የሚገናኝ ነገር የለውም ይላል። የመጀመሪያውን ግስ verb የምታገኙት ቁጥር 5 ላይ ነው። ያም ከክርስቶስ ጋር ሕይወትን ሰጠን ይላል። ቀጥሎ ደግሞ ከእርሱ ጋር አስነሳን፣ በሰማያዊ ስፍራ አስቀመጠን የሚሉ ግሶች ታገኛላችሁ ክፍሉ ውስጥ። ማን ነው ያደረገው? እግዚአብሔር ብሎ ነው የሚናገረው። በቃ ከእግዚአብሔር ነው የሆነው፣ ሁሉ የሆነው ከእግዚአብሔር ነው። መልሱ እግዚአብሔር ነው። በግልጽ እንደተቀመጠልን ነገር ግን እግዚአብሔር ብሎ ነው የሚጀምረው አረፍተ ነገሩን ሲጀምር። ምንም ከሰው እኮ የሚጀምር ነገር የለም። ሮሜ ምዕራፍ 5 ቁጥር 6 እስከ 10 ድረስ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷል። ይህም እግዚአብሔር ለኛ ያለውን ፍቅር ያስረዳል። ጠላቶች ሳለን ከእግዚአብሔር ጋር በልጁ ደም ከታረቅን ብሎ ይናገራል። ገና ኃጢአተኞች ሳለን፣ ገና ጠላቶች ሳለን፣ ገና ደካሞች ሳለን፣ ምንም ራሳችንን መርዳት በማንችልበት ጊዜ፣ የሞተ ራሱን ሊረዳ እንደማይችል እንዲሁ ደካሞች በነበርንበት ጊዜ፣ ወድቀን ባለንበት ጊዜ፣ ከሕግ በታች ባርነት ወድቀን ባለንበት ጊዜ፣ እንዲያውም ጠላቶች actively የእግዚአብሔርን መንገድ የምንጠላ በነበርንበት ጊዜ፣ አልወደውም፣ ደስ አይለኝም፣ ያበሳጨኛል፣ ተይኝና አትንገሪኝ በምንልበት ጊዜ፣ ኃጢአተኞች ሳለን በበደልና በኃጢአታችን ስንመላለስ የስጋችንን ፈቃድ እንደፈለግን ስናደርግ ያን ጊዜ እግዚአብሔር አንድ ልጁን ሰጠ። እግዚአብሔር ፍቅሩን ገለጠ። እግዚአብሔር ቸርነቱን ገለጠ። ነገሩ የተጀመረው ከእግዚአብሔር ነው። የሞተ ሰው ምን ማድረግ ይችላል? ምንም እኮ ማድረግ አይችልም። ሙታን ነበራችሁ ይለናል። ምን ማድረግ እንችላለን? ምንም ማድረግ አንችልም። እንግዳው እርምጃውን የተራመደው እግዚአብሔር ነው። ነገሩን ያቀደውም የፈጸመውም ያደረገውም እግዚአብሔር ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን።
እዩት፣ ከቁጥር 4 ጀምሮ ያለውን ነገር ክፍሉን ተመልከቱት በዓይናችሁ። በምህረቱ ባለጠጋ ስለሆነ ይለናል ቁጥር 4። ቁጥር 5 ከወደደን ከትልቅ ፍቅሩ የተነሳ ይለናል። ቁጥር 6 ላይ ለእኛ ባለው ቸርነት፣ ቁጥር 7 ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ይላል። እነዚህ ሁሉ ቃላቶች የሚያሳዩን ለሰው ያለውን አስደናቂ ነገር ጳውሎስ ለመግለጥ የተጠቀመበትን መግለጫዎች ነው። እዩት፣ በጣም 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 ግልጽ ባለ ሁኔታ ቁጥር 8 ላይ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። ወገኖች ሆይ፣ ስለተቀበልነው ሕይወት ልናውቀው የሚገባው ነገር ነገሩ የተጀመረው ያደረገው እግዚአብሔር ነው። እግዚአብሔርም ያደረገው የኔን መልካም ነገር አይቶ አይደለም። የኔን መዋጮ ተመልክቶ አይደለም። ያንተን ያንቺን የሆነ ነገር አይቶ ደስ ብሎት ያደረገው ነገር የለም። እኛ ሙታን በነበርንበት ጊዜ፣ ጠላቶች በነበርንበት ጊዜ፣ ገና ደካሞች በነበርንበት ጊዜ፣ ለኃጢአት ተሰጥተን በነበርንበት በዚያ የቀድሞ ኑሯችን ውስጥ እግዚአብሔር ጸጋው በእምነት አድኗችኋል ይላል። ትልቅ ፍቅሩን ገልጧል። እግዚአብሔር ይመስገን። ኦ የምህረቱ ባለጸግነት፣ ኦ የፍቅሩ ትልቅነት፣ ኦ እግዚአብሔር ለሰው ያለው ቸርነት፣ እግዚአብሔር የጸጋውን ባለጠግነት እንዴት እንዳሳየ እዩት። ጸጋው በእምነት አድኗችኋልና ይህም ስጦታ ነው እንጂ ከእናንተ አይደለም ይላል። ማለት የዳንበት ጸጋም እምነቱም የእግዚአብሔር ስጦታ ነው። ይህም ብሎ ይናገራል። ይህም ጸጋ እምነት ከእግዚአብሔር እንጂ ከእናንተ አይደለም ብሎ ይናገራል። ማንም እንዳይመካ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ ምንድን ነው የሚለው? ነገር ግን የተቀበልክ ከሆነ ለምን ትመካለህ? አንተ እንድትበልጥ ማን አድርጎሃል? ያልተቀበልከው ምን አለ? የተቀበልክ ከሆነ ግን እንዳልተቀበለ ሰው ለምን ትመካለህ? ይላል ጳውሎስ ለቆሮንቶስ ሰዎች ሲጽፍ። ሕይወታችንን እዩት። የተቀበልነው ነው ጸጋውንም እምነቱንም። እግዚአብሔር ይመስገን። ሰው እንደው አምኜ ይህንን አገኘሁኝ፣ በእምነቴ በርትቼ እንደዚህ አገኘሁኝ እንዳይል፣ እንዳይመካ፣ የሚመካ በእግዚአብሔር ብቻ እንዲመካ እግዚአብሔር በጸጋው በታላቅ ፍቅሩ ሁሉን እሱ አደረገ። እግዚአብሔር የተመሰገነ ይሁን። ቁጥር 9 ላይ እንዲህ ይላል፣ ማንም እንዳይመካ ከስራ አይደለም ይላል፣ የሚመካ ሁሉ በእግዚአብሔር ይመካ ተብሎ እንደተጻፈ። ጌታ የተመሰገነ ይሁን። ምንድን ነው እግዚአብሔር ያደረገልን? እሺ እግዚአብሔር ነው ያደረገው አልን። እግዚአብሔር ያደረገውም ደግሞ ከታላቅ ፍቅሩ የተነሳ ነው አልን። ምንድን ነው ያደረገልን እግዚአብሔር? ሶስት ነገሮች አለም ያለን። ከክርስቶስ ጋር ምን አደረገን? ሕይወትን ሰጠን። ቀጥሎስ ከክርስቶስ ጋር አስነሳን። ሌላስ ከክርስቶስ ጋር አስቀመጠን ብሎ ይናገራል። ከእርሱ ጋር ሕይወትን ሰጠን፣ በትንሣኤ አስነሳን፣ ከእርሱ ጋር ደግሞ በክብር ቀኝ አስቀመጠን ብሎ ይናገራል። ከማን ጋር ነው የሚለው? ጮክ በሉ። ከማን ጋር? ከክርስቶስ ጋር። ከክርስቶስ ጋር። ይሄ የዛሬው ትልቁ መልእክታችን እሱ ነው። ብዙ ጊዜ ከክርስቶስ ጋር የሚለውን ቃል ለመረዳት ለብዙ ሰዎች አስቸጋሪ ነገር ነው የሚሆነው። ምክንያቱም ልክ ዓለማውያኖች ወይም ደግሞ ወንጌል ነገር ብዙ ያልገባቸው ሰዎች፣ ገና የወንጌል እውቀት ያልመጣላቸው ሰዎች አዳም ባደረገው ኃጢአት ምናምን ስትሏቸው እኔ አዳም በነበረ ጊዜ አልነበርኩም እንደዚህ አትበይኝ ብዬሻለሁ ይላሉ። ምክንያቱም አዳም የዛሬ ስንትና ስንት ሺህ ዓመት እኮ የነበረ ሰው ነው። ስለዚህ አሁን ወደ ጌታ ቤት ከመጣም በኋላ ደግሞ በጣም ትልቁ challenge የሚሆነው ከክርስቶስ ጋር ተነስቻለሁ፣ ከክርስቶስ ጋር ሕይወት አግኝቻለሁ፣ ከክርስቶስ ጋር በእግዚአብሔር ቀኝ ተቀምጫለሁ ብለን ስንነጋገር ይሄ ነገር በሚቀጥለው ሕይወት ጌታ ከመጣ በኋላ መንግሥተ ሰማያት ከገባም በኋላ እዛ ያለ ነገር ነው የሚመስለው። አይደለም። መጽሐፍ ቅዱስ የሚናገረው እንደሱ አይደለም። ከክርስቶስ ጋር የሚለው ነገር በጣም ኃይለኛ የጳውሎስ ትምህርት ነው። እሱን በጣም መያዝ ይኖርብናል። ይሄ ከክርስቶስ ጋር የሚለው ቃል የተጻፈበት የግሪኩ ቃል ልክ የእንግሊዝኛውን sync እንደምናደርግ፣ synchronize እንደምናደርግ፣ sync እንዲሆን እንደምናደርግ የኮምፒውተርና ስልኮቻችንን የምናገናኝበት ቋንቋ እሱን አይነት ቋንቋ ነው ያለው። ልክ ስልኬንና ኮምፒውተሬን sync ሳደርግ ሳገናኛቸው እዚህ ያለው information የት ይገኛል? ኮምፒውተሩ ጋር ያለው ስልኩ ላይ ይገኛል። ስልኩ ላይ ያለው ኮምፒውተሩ ጋር ይገኛል። ልክ እንደዛ እግዚአብሔር እሱ ዓለም ሳይፈጠር በክርስቶስ ስለመረጠን፣ በክርስቶስ ስለወደደን፣ በክርስቶስ ስላየን sync አድርጎናል እዛ ድሮ። ስለዚህ አሁን ጊዜው ቆጥሮ ዘመን ደርሶ ክርስቶስ በመስቀል ላይ ሲሞት በሞቱ ተባብረናል። ክርስቶስ በሦስተኛው ቀን ሲነሳ በትንሣኤው ከእሱ ጋር ተነስተናል። ክርስቶስ በእግዚአብሔር ቀኝ ሲቀመጥ ከእርሱ ጋር ተቀምጠናል። ምክንያቱም ከእርሱ ጋር synced ስለሆንን፣ ከእርሱ ጋር synchronized እንድንሆን እግዚአብሔር ዓለም ሳይፈጠር ስላደረገ።
እየቆየ ፋይላችን የተለያየ፣ የልጁ የኢየሱስ ክርስቶስ ፋይል ለብቻው፣ የእኔ ፋይል ለብቻው እና ደህና ደህና ነገሬን አይቶ በቃ ይሄና ፋይል ይጨመሩ ፋይሉ ወደዛ እየተባለ አይደለም። እግዚአብሔር በቀደመ እውቀቱ፣ እግዚአብሔር በድሮ አሰራሩ፣ ዓለም ሳይፈጠር፣ የዓለም መሰረቶች ሳይከናወኑ፣ በእግዚአብሔር ምርጫ ውስጥ ወገኖች ሆይ፣ እግዚአብሔር ለእርሱ እንሆን ዘንድ የተመረጥን እኛ፣ ለእርሱ እንሆን ዘንድ የተወሰንን እኛ፣ እግዚአብሔር ከክርስቶስ ጋር አገናኘን፣ አያያዘን። አንዳንድ መንገዶች ታውቃላችሁ፣ እዚህ ሀገር synchronized እንደሚሆኑ መብራቶቹ፣ ቀይ መብራቶቹ፣ አንዱ ቀይ መብራት እዚህ ጋር ሲለቃችሁ ምን ያህል ጊዜ እንደሚፈጅባችሁ ያውቃሉ። ሁለተኛው መብራት ጋር እዛ ጋር ስትደርሱ እንዳትቆሙ፣ ያም አረንጓዴው ጊዜውን ጠብቆ ይበራል። ከዛ ሶስተኛውም ጋር ስትደርሱ ስንት እንደሚፈጅባችሁ ግምቱ ስላላቸው እዛ ጋር ስትደርሱ ደግሞ አረንጓዴው ይበራል። አሁን synchronized ሆኗል ይባላል። እያንዳንዱ መብራት ጋር ስትደርሱ አረንጓዴ ይሆናል፣ ስትደርሱ አረንጓዴ ይሆናል። አንድ አራት አምስት መብራት ከሄዳችሁ በኋላ ነው የሚቆመው። ልክ እንደዛ ማለት ነው። እግዚአብሔር sync ስላደረገው፣ ከክርስቶስ ጋር ስላያያዘው፣ ወደ እርሱ እውቀት የሚመጡትን፣ በልጁ በኢየሱስ ክርስቶስ የሚያምኑትን ከእርሱ ጋር በሕይወት እንዲኖሩ አስነሳቸው። ከእርሱ ጋር ደግሞ በትንሣኤ ኃይል በእግዚአብሔር ክብር ቀኝ እንዲቀመጡ አደረጋቸው። እግዚአብሔር አምላክ የተመሰገነ ይሁን። ሌላ መንገድ የለውም። እግዚአብሔር ያለው መንገድ፣ የተወሰነው መንገድ ከክርስቶስ ጋር በክርስቶስ የሆኑትን እግዚአብሔር እንደዚህ አድርጎ ወሰነ። በጣም እያያችሁኝ ስለሆነ ሮሜ ምዕራፍ 6 እናነባለን። እኔም እረፍት አገኛለሁ ማለት ነው። ሮሜ ምዕራፍ 6 ጋር እንሄዳለን። ሮሜ ምዕራፍ 6 ይህንን ጥቅስ ይህንን ያብራራልናል። አሁን ያለውን ነገር ያብራራልናል። ሮሜ ምዕራፍ 6፣ ሮሜ ምዕራፍ 6 ቁጥር 1 ስለ እግዚአብሔር ጸጋ መብዛት ከተናገረ በኋላ፣ ጳውሎስ እንዴት ጸጋ እንደበለጠ፣ ሕይወት በጸጋ ምክንያት እንዴት እንደነገሰ ከተናገረ በኋላ ቁጥር 1 ላይ እንዲህ ይላል፣ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑር? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን ከእርሱ ጋር እንኖራለን? በፍጹም። ወይስ ከክርስቶስ ኢየሱስ ጋር ስንት እንድንሆን? አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ኦ፣ ለካ ስንጠመቅ ከሞቱ ጋር አንድ እንድንሆን ነው ወደ ውስጥ የገባ ነው። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እኛም እንዲሁ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱን በሚመስል ሞት በውሃ ወደ መጥለቅ ከእርሱ ጋር ከተባበርን፣ ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ዋው! ለካ በእግዚአብሔር ዘንድ ያለው አሰራር እንደዚህ ነው። ከእርሱ ጋር ነው የተጠመቅነው፣ ከእርሱ ጋር ህብረት እንዲኖረን ነው። ያመንነው ከእርሱ ጋር ህብረት እንዲኖረን ነው። ወገኖች ሆይ፣ እግዚአብሔር አምላክ የተመሰገነ ይሁን። ቆላስያስ ምዕራፍ 2 ጋር ሂዱ። ቆላስያስ ምዕራፍ 2 ይህንን ደግሞ እንደዚህ ብሎ ያስረዳል። ምዕራፍ 2 ቁጥር 12፣ በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀትም ደግሞ ከሙታን ባስነሳችሁ። እንደገና ላንብበው። በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀትም ከእርሱ ጋር በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ምን ሆናችሁ? ተነሳችሁ። እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ። እግዚአብሔር አምላክ የተመሰገነ ነው። ከእርሱ ጋር ነው የሚለው። Sync ሆናችሁ፣ synchronized ሆናችሁ፣ ከእሱ ጋር ተያይዛችሁ፣ ከክርስቶስ ጋር፣ ከኢየሱስ ክርስቶስ ጋር በሆነው ነገር በማመናችሁ። እምነት ከእሱ ጋር እንድንተባበር የሚያደርገን ነገር ነው። እምነት ከእሱ ጋር ህብረት እንዲኖረን የሚያደርገን ነገር ነው። ስላመንን ደግሞ እንተባበረው ዘንድ በውሃ ጥምቀት ወደ ውስጥ ጠልቀን በሞቱ ከእርሱ ጋር ተባበርን። ደግሞ ከውሃው ስንወጣ በትንሣኤው ከእሱ ጋር ተባበርን። በዚህ የእግዚአብሔር አሰራር በማመናችን ምክንያት ከእርሱ ጋር በእግዚአብሔር ቀኝ ተቀመጥን። እሺ፣ የጳውሎስ ጂኦግራፊ ሁለት አይነት ቦታ ነው ያለው። ጳውሎስ እዚህ እንዳለን ያውቃል፣ አይክድም። እዚህ መኖራችን እንኳ አይክድም። እዚህ እንዳለን ያውቃል። ግን ደግሞ እላይም ደግሞ በአንድ ጊዜ እዛ መገኘታችንም ያውቃል። እናንተ እኮ ህይወታችሁ እዚህ ብቻ አይደለም፣ በእግዚአብሔር ቀኝ በተቀመጠው በክርስቶስ ውስጥ ናችሁ ብሎ ይናገራል። በጌታ ነኝ ስንል እዚህም ነው ያለሁት፣ ከእርሱ ጋር ባለኝ እምነትና ህብረት የምኖረው ኑሮ ነው። ደግሞ እላይ እርሱ ባለበት ደግሞ በክርስቶስ ውስጥ ተሰውሬ ነው ያለሁት። ሁለት ቦታ ነው የምንኖረው ነው። ይሄ የልብ ብርሃን ይጠይቃል። ይሄ ማስተዋል የሚጠይቅ ነገር ነው። በሁለት ቦታ ያላችሁ ወገኖች ሆይ፣ በሁለት ጊዜ ውስጥ የምትኖሩ ወገኖች ሆይ፣ ይህንን እንድናስተውል እግዚአብሔር ይርዳን። ቆላስያስ ምዕራፍ 3 ጋር ሄዱ። ምዕራፍ 3 ቁጥር 1 ጀምሮ እስከ 4 ድረስ እናንብበው። ይኸው ጳውሎስ ይሄ በፍጹም ወደፊት መንግስተ ሰማያት ውስጥ የሚሆን ነገር ሳይሆን አሁን የሚሆን ነገር ነው። አሁን የሚሆን ነገር ነው። አሁን የሚሆን ነው በሉኝ እስቲ።
አሁን እየሆነ እየሆነ ያለ ነገር ነው። እንዲህ ይላል ምዕራፍ 3 ቁጥር 1፣ እንግዲህ ከክርስቶስ ጋር ከተነሳችሁ፣ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋል፣ ከጌታ ጋር ማለት ነው። ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯል፣ ክርስቶስ ባለበት። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ ወደፊት ደግሞ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ አለ ማለት ነው። አሁን ያለን ማንነት አለ። ከጌታ ጋር ተባብረን የምንኖረው አዲስ ሕይወት አለ። ደግሞ ሌላ ደግሞ አለ። በክርስቶስ ቀኝ፣ በእግዚአብሔር ቀኝ በክርስቶስ ውስጥ ተሰውረን ያለንበት ያ ሕይወት ደግሞ አለ። አያችሁ፣ መዳናችንን አሁን የተቀበልነው ጉዳይ ነው። እየተቀበልነው ያለው ነገር ነው። ደግሞ ሙሉ ለሙሉ የምንቀበለውም ነገር ነው። ልክ እንደዚሁ ወገኖች ሆይ፣ ከክርስቶስ ጋር ባለን ህብረት የምንኖረው አዲስ ሕይወት ነው። ከእርሱ ጋር ሕይወትን ሰጠን፣ ከእርሱ ጋር አስነሳን፣ ከእርሱ ጋር በሰማያዊ ስፍራ አስቀመጠን። እግዚአብሔር አምላክ የተመሰገነ ነው። ይሄ እንዲበራልን እንዲገለጥልን እግዚአብሔር የልቦናዎቻችን አይኖች ይክፈትልን። Union with Christ በተሰኘ daily devotional ላይ አንድ ጸሐፊ ራንኪን ዊልበርን የሚባሉ አንድ ምሳሌ ይሰጣሉ ስለዚህ ጉዳይ፣ በጌታ ውስጥ ስለመሆን። እሳቸው የሚያውቋት ጓደኛቸው በአስተዳደጓ ሰው እንዲወዳት፣ ሰው እንዲቀበላት፣ ሰው approve እንዲያረጋት፣ affirm እንዲያረግላት በጣም የምትፈልግ፣ እነዚህን ሁሉ ያጣች ሴት ነበረች። በቃ ከሰው ይሄን ትፈልግ ነበር። ሰው እንዲቀበላት፣ ቦታ እንዲሰጣት፣ ሰው ጎሽ እንዲላት፣ እንዲያጸድቅላት ነገሯን ከሰው ይህንን ፈልጋ ይህንን ሳታገኝ ኖራ በብዙ ችግር ውስጥ ያለች ጓደኛ ነበረቻቸው። እና እሷ አንድ ቀን ዲዝኒላንድ ሄዳ ስራ ታገኛለች። ስራ ታገኝና ስራ train አድርገዋት የሰጧት ስራ ይሄ ሚኪ ማውስ ታሪክ ውስጥ ሚኪ ውስጥ እንድትገባ፣ የሚኪ costume አለ። እዛ ውስጥ ገብታ ያስጠኗታል። Character ኡን፣ ቋንቋውን፣ መሆን ያለበት ነገር በሙሉ አስጠንተዋት እዛ ውስጥ እንድትሰራ፣ በቃ ስራዋ ይሄው ነው። እና እዛ ውስጥ ገብታ ሚኪ መሆን ያለበትን ሆና፣ ሚኪ መናገር ያለበትን ተናግራ፣ ልክ እሱን ቁርጥ እሱን መሆን ስትጀምር፣ ሚኪ ውስጥ ሆና ይህን ስታደርግ ሰው ሁሉ ያጨበጭብላት ጀመር። ሰው ሁሉ ያደንቃት ጀመር፣ ይከተላት ጀመር። የሰው ዓይን እሷ ላይ ያርፍ ጀመር። በሚኪ ጽድቅ ሚኪ ውስጥ ሆና ያኔ የፈለገችውን ነገር ሁሉ የሚበልጥ ነገር አገኘች። ያን ጊዜ ወገኖች ሆይ አሃ አለች፣ ለካ መጽሐፍ ቅዱስ በክርስቶስ የሚለው ነገር እኔ የምሰራው፣ እኔ የምሆነው፣ እኔ የምደርስበት ነገር ሳይሆን እሱ በሰራው ነገር ውስጥ የምገባበት፣ ከእርሱ ጋር ሆኜ የእሱ ታሪክ የእኔ ታሪክ የሚሆንበት፣ የእሱ ሕይወት የእኔ ሕይወት የሚሆንበት፣ የእሱ ክብር የእኔ ክብር የሚሆንበት፣ መሞቱ የእኔ የሚሆንበት፣ መነሳቱ የእኔ የሚሆንበት፣ በአብ ክብር ቀኝ መቀመጡ የእኔ የሚሆንበት ያ ምስጢር ተገለጠላት። እግዚአብሔር የልቦናዎቻችን ዓይኖች ያብራ። ወገኖች፣ የክርስትና የሚጣፍጠው፣ አሸናፊውን የክርስትና ሕይወት መኖር የምንችለው እንደዚህ በክርስቶስ መነሳታችንን፣ በክርስቶስ በእግዚአብሔር ቀኝ መቀመጣችንን ስንረዳ ብቻ ነው። ቶሎ ብለን ለመጨረስ ምዕራፍ 2፣ ኤፌሶን ምዕራፍ 2 ቁጥር 7ና 10ን ነጣጥለን እናያለን። እግዚአብሔር ይህን ሁሉ ለምን አደረገ ብለን ብንጠይቅ የመዳናችን ዋና ዓላማ እግዚአብሔር አስቀድሞ ዓለም ሳይፈጠር እኛን የወሰነበት፣ የመረጠበት፣ ያደረገበት ዋናው ምክንያት ምዕራፍ 1 ላይ ይነግረናል። ምዕራፍ 1 ላይ እንደሚናገር የጸጋው ክብር ይመሰገን ዘንድ፣ እግዚአብሔር ይከብር ዘንድ፣ ምስጋናው ለእግዚአብሔር ይበዛ ዘንድ እንደሆነ፣ ለክብሩ ምስጋና እንድንሆን እንደሆነ ይናገራል። በፍጹም መዳናችን እኛ ብቻ እንድንጠቀም ሳይሆን አስቀድሞ ለእግዚአብሔር ክብር እንዲሆን ነው። ቁጥር 7ን እዩት። 6ና 7ን እዩት። በሚመጡት ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ይላል። አዲሱ መደበኛው ትርጉም ላይ ይህንን ይኸውም ብሎ ነው የሚጀምረው። ይኸውም እግዚአብሔር ይሄን ያደረገልን በሚመጣው ዘመን በክርስቶስ ኢየሱስ በቸርነቱ የገለጠልንን ወደር የሌለውን የጸጋውን ባለጠግነት ያሳይ ዘንድ ነው ይላል። እነዚህ አትሌቶች ሲያሸንፉ ዋንጫቸውን ይቀበላሉ፣ ሜዳሊያቸውን ይቀበላሉ፣ ወስደው በሚታይ ቦታ ያስቀምጡታል። እነዚህ የኦሎምፒክ ሜዳሊያዎች በሙሉ እሱን ስታዩ አንድ ነገር ትረዳላችሁ። ውድድር ኖሮ ያሸነፈ ሰው አለ ማለት ነው። ዋንጫዎቹን ስታዩ ውድድር ኖሮ ያሸነፈ ሰው እንደሆነ ታውቃላችሁ።
ጸሐፊውም የሚለው ምንድን ነው? እግዚአብሔር እንዲህ ያለውን ነገር ያደረገልን ምክንያት ወደር የሌለውን ጸጋውን ያሳይ ዘንድ፣ ልክ የሌለውን ቸርነቱ ይታወቅ ዘንድ፣ በሚመጣው ዘመን ሁሉ ለዘላለም እግዚአብሔር እንዴት ያለ መሐሪ፣ እንዴት ያለ ይቅር ባይ፣ እግዚአብሔር እንዴት ያለ አዳኝ እንደሆነ ያውቁ ዘንድ፣ ይታይ ዘንድ፣ ይረዱ ዘንድ ለማያ ለማሳያ እግዚአብሔር አደረገው ብሎ ይናገራል። እግዚአብሔር አምላክ ይመስገን። ኦ እግዚአብሔር እንዴት ያለ የምሕረቱ መገለጫ ዕቃዎች አድርጎ ተቀበለን። ጳውሎስ እንደሱ ይላል እኮ ጢሞቴዎስ መጽሐፍ ላይ ሲጽፍለት፣ እኔ ሐዋርያ ልባል አይገባም ነበር፣ የቤተ ክርስቲያንን ያሳደድኩ ሰው ነኝ። ነገር ግን እግዚአብሔር የምሕረቱን ባለጠግነት ያሳይ ዘንድ፣ የቸርነቱን የደግነቱን ብዛት እግዚአብሔር ይገልጥ ዘንድ ከኃጢአተኞች ዋና በመሆን በእኔ ላይ ምሕረቱን ገለጠው ብሎ ይናገራል። ለማሳያ፣ የምሕረቱን ብዛት ለመግለጫ እግዚአብሔር አዳነን። ስሙ የተባረከ ይሁን። ቁጥር 10ን እዩት። ሁለተኛውን ምክንያት ይነግረናል። እኛ ፍጥረቱ ነን፣ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። እኛ ምኑ ነን የሚለው? እኛ ፍጥረቱ ነን። We are his workmanship። እኛ የእጆቹ ስራዎቹ ነን ማለት ነው። ልክ ጥበበኛ እጀ ወርቅ ሰው፣ ባለሙያ ሰው እንደሚሰራው፣ ግጥም ገጣሚ ወይም ደግሞ ስዕል የሚሰራ ሰው ወይም ደግሞ አንድ ባለሙያ ሰው የሚሰራው ነገር እንደሚሰራው እግዚአብሔር እንደዚህ ጥበቡን ብልሃቱን በእኛ የገለጠ የእግዚአብሔር የእጁ ስራ ነን። እንዴ፣ ድሮ እኮ ህይወታችን የተበላሸብን ነበር። ሙታኖች ነበርን። በኃጢአታችን ፈቃድ የምንመላለስ ነበርን። አሁን ግን እግዚአብሔር ሁለተኛ ከክርስቶስ ጋር አስነስቶ፣ ከክርስቶስ ጋር አስቀምጦ፣ ከክርስቶስ ጋር ህይወትን ሰጥቶ የሰራን፣ እኛ እግዚአብሔር የሰራን የእጁ ብልሃት እንዲገለጥብን የእጁ ብልሃት ነን። ወገኖች፣ በደንብ እንድትሰሙ እፈልጋለሁ። ምክንያቱም አንዳንድ ጊዜ ህይወታችንን ቆም ብለን ስናይ ሁሉ ነገር የተሰባበረ የሚመስለን ሰዎች አለን። መሰባበሩ ብቻ ሳይሆን አንዳንድ ጊዜ ሰባራውንም እኮ መገጣጠም ይቻላል፣ ሁሉ piece ካለ። አንዳንድ ጊዜ አንዳንዱ piece ሲጠፋ ደግሞ የምታደርጉትም ይጠፋችኋል። እና piece ኡ እንደጠፋበት እንደተሰባበረ ህይወታችንን የምናይ ሰዎች ወገኖች፣ እንደሱ አይደለም። የእግዚአብሔር ቃል የሚናገረው እኛ በእግዚአብሔር እጅ እንደሚሰራ፣ ጥበቡን እንደሚገልጥበት፣ ብልሃቱን እንደሚገልጥበት፣ ዘዴውን እንደሚያሳይበት የእግዚአብሔር የእጁ ስራዎች ነን። Sunday school አስተማሪው አንዱ አናደዳት ልጁ እና ሲያናድዳት አንተ ለምን እንደዚህ ታደርጋለህ? ማን እንደሰራህ አታውቅም? ልጁ የሰራኝ እግዚአብሔር ነው፣ ገና አልጨረሰኝም። በእግዚአብሔር እጅ ውስጥ ያለን እየተሰራን ያለን ነን። የእጆቹ ስራዎቹ ነን። ይህንን እንድንይዝ ይፈልጋል። We are his workmanship። አያችሁ፣ የእግዚአብሔርን ብልሃት ለማየት ሰዎች ሰማይን ነው የሚያዩት፣ ከዋክብቱን ነው የሚያዩት። Colorful የሆነውን ሜዳውን አይተው wow ውበት ብለው ያደንቃሉ። ሸለቆዎችን፣ በሸለቆዎች ውስጥ ያሉትን ወንዞችን፣ ምንጮችን አይተው ብዙ የእግዚአብሔርን የእጅ ስራዎች ያደንቃሉ። ግሩምና ድንቅ ሆኖ የተሰራውን ሰውነታችንን አካል አይተን እንደነቃለን። ግን የእግዚአብሔር ቃል ይናገራል፣ ወገኖች ሆይ ሕይወታችሁን እዩት። ቀድሞ እናንተ ሙታን ነበራችሁ። ቀድሞ እናንተ በበደል በኃጢአታችሁ በአየር ላይ እንደሚሰራው መንፈስ ፈቃድ ትመላለሱ ነበር። እንዲህ ዝብርቅርቅ ያለውን ሕይወት እግዚአብሔር እንዴት አድርጎ ሰራው? እንዴት አድርጎ ውበት ሰጠው? መልክ ያልነበረውን ኑሯችንን መልክ ሰጠው። Color ያልነበረውን color እንዲኖረው አደረገው። ጣዕም ያልነበረውን ነገራችንን ጣዕም እንዲኖረው አደረገው። እሱ ሁሉን ለውጦት ጥበቡን እንዲያሳይበት፣ የእጁን ብልሃት እንዲያሳይበት እግዚአብሔር አደረገው። ለምን? አስቀድሞ ያዘጋጀውን መልካሙን ስራ እናደርግ ዘንድ ይላል። መቼ ያዘጋጀውን? ጮክ በሉ። መቼ? ድሮ ድሮ። አሁን ጧት ጧት ተነስተን ስንጸልይ ስናነብ ምናምን ነገር ደህና ደህና የተሰማን ቀን በቃ እሺ ዛሬ ይሄን እንሰራለን ብሎ የሚሰጠን አይደለም። ይኸው ዓለም ሳይፈጠር አይደለም የመረጠን፣ ያኔ ነው ለምን ጉዳይ እንደሆነ የተወሰነው። በፍጹም ዛሬ ዘንድሮ እንዳዋዋላችን እንዲህ አድርግልኝ ብለን አንለምንም። ምንለምነው ምን አድርገን ብለን? ዓለም ሳይፈጠር ለእኔ ህይወት የተዘጋጀውን destiny ን እንዳገኝ፣ እግዚአብሔር ለእኔ ያዘጋጀው መልካም ነገር ጋር እንድገጣጠም፣ እግዚአብሔር በህይወቴ ሊሰራ ያስፈለገውን በጎ ነገር ሁሉ እንዲሰራ፣ ያንን የቀደመውን የተዘጋጀውን ነገር ነው የምንለምነው። እዩ፣ ጌታችን ኢየሱስ ክርስቶስ ወልድ ከአብ ጋር ቁጭ ብሎ ሲመካከር፣ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ሲመካከሩ፣ ዓለም ሳይፈጠር ስለ መዳናችን ውይይት ሲደረግ፣ በዚያን ጊዜ ወልድ ሊላክ ሊሄድ ተወሰነ እና ምንድን ነው የተዘጋጀለት? ስጋ። ስጋ ለብሶ እንዲሄድ ስጋን አዘጋጀህልኝ ነው የሚለው ዕብራውያን ምዕራፍ 10 ላይ። ወገኖች ሆይ፣ እግዚአብሔር አስቀድሞ ያዘጋጀው ነገር አለ። ለልጁ ለኢየሱስ ክርስቶስ ይሄን ያደረገ፣ ከእርሱ ጋር ደግሞ እኛ የምንሰራው መልካም ስራ እንዲኖረን እግዚአብሔር አስቀድሞ ላዘጋጀን ስራ በክርስቶስ፣ በማን? በክርስቶስ ፈጠረን ብሎ ይናገራል። ኦኬ፣ የመጀመሪያው ፍጥረታችን ተበላሻሽቶብናል። አሁን ግን በክርስቶስ እንደገና የተሰራ ነው። ከክርስቶስ ጋር እንደገና የተበጀ ነው። እግዚአብሔር ለእኛ ያዘጋጀውን መልካሙን ስራ፣ ጥንት የተዘጋጀውን በእግዚአብሔር ሐሳብ ያለውን እንድንሰራ እግዚአብሔር ፈጥሮናል። ወገኖች ሆይ፣ አሁን የምለውን ቃል ለሚያምኑ ሰዎች፣ በእግዚአብሔር ቃል የምናገራችሁን ነገር ለምትቀበሉ ሰዎች ለእናንተ እናገራለሁ። ዛሬ ውጪ ያላችሁ፣ ሜዳ ያላችሁ፣ ህይወታችሁ ገና መስመር ፈር ያልያዘ የሚመስላችሁ ሰዎች፣ እናንተ በጌታ ላላችሁ ወገኖቼ ግን እነግራችኋለሁ። እግዚአብሔር ካዘጋጀው መስመር እንዳትወጡ የሚጠብቃችሁ የእግዚአብሔር መንፈስ በእናንተ ላይ አለ። እሱ መጀመሪያ ለሰራ ጉዳይ ትውላላችሁ። በእግዚአብሔር ኃይል ስለተጠበቃችሁ፣ በእግዚአብሔር መንፈስ ስለምትወጡ፣ ስለምትገቡ፣ እግዚአብሔር ላዘጋጀው ነገር ሳትደርሱ አይናችሁ ያንን ሳያይ እንዳታልፉ እግዚአብሔር የታመነ አምላክ ነው። ስራ አለ። ወንጌል ለተቀበሉ የወንጌል አማኞች አንዱ ትልቁ ችግር በጸጋ ድነናል ስለምንል ስራን እናጣጥለዋለን፣ እንንቀዋለን። ምንም መስራት ያለብን አይመስልም። ድነን በቃ እንድንንበሸበሽ። ከዚህ በፊት የሆነ ሰው እዚህ ሲናገር ሰምታችኋል። ስለ ቤት ነገር ሲናገር ጌታ ትልቅ ቤት ሰራልኝ፣ ምን ላርግበት ብዬ ብጠይቀው ተጫወትበት አለኝ አለ። ይኸው ድነን እንደፈለግን እንድንሆን እንድንጫወትበት የተሰጠን ህይወት የለም። ስራ አለ ተባባሉ እስቲ። አረ ለእኔ አይደለም ለእናንተ ጎናችሁ ካለ ሰው ስራ አለ፣ ለስራ ነው ተባባሉ። አዎ ለስራ ነው፣ በእውነት ለስራ ነው የዳንነው፣ ለስራ ነው የተለወጥነው፣ ወደ ህይወት የመጣነው ለእግዚአብሔር ጉዳይ ነው፣ እግዚአብሔር ላዘጋጀው ስራ ነው። ይኸው እንግዳው ነቃ ብላችሁ እንድትሰሙኝ ይሄን ልንገራችሁ። ዘፍጥረት ምዕራፍ 24 ላይ የአብርሃም ሎሌ ለይስሐቅ ሚስት ሊፈልግ ተልኮ ውሃ ጉድጓዱ ጋር መጣ። ዘፍጥረት 24 ቁጥር 14፣ የአባቴ የአብርሃም አምላክ ሆይ፣ አሁን ከሚመጡት ሴቶች መካከል እዚህ ውሃ ጉድጓድ ጋር ውሃ ጠጪኝ የምላት፣ እሷም አንተ ጠጣ ግመሎችን አጠጣለሁ የምትለኝ እሷ ትሆናለች ብለዋል። ምን አዘጋጀላት ማለት ነው? ምን አዘጋጀላት? ስራ። እንዴ ምን ያደርጋል? አብርሃም ከጸለየ፣ ልጅቷ ለዚህ ከተፈጠረች፣ ይስሐቅ ሚስት የሚያስፈልገው ከሆነ ስራ ምን ያደርጋል? ምን አለ እግዚአብሔር ዝም ብሎ በህልም ቢያገናኛቸው? I mean እኔ ዝም ብዬ ሳነበው no, no, no አይደለም፣ የሆነ ስራ አዘጋጅቶላት በዚህ ስራ እና እሷ ደግሞ ከመጣች በኋላ እንዲህ በቃ ውሃ ጠጭኝ ብሎ ሲላት ከባል ጋር አያይዛው እንዲህ ያለውን ዲግሪ ያለውን ሰው እንዴት አጣለሁ ብላ ነው እንዴ ሰራችሁ? ምን ነው ዝም አላችሁ? አይደለም። ለምንድን ነው ደግ ስራ የሰራችሁ? ደግ ሰው ስለሆነች ነው። መጀመሪያውኑ የተባረከች የተመረቀች ሴት ስለሆነች ነው። ስለሆነች ሰራችሁ እንጂ ለመሆን አልሰራችሁም። ልክ ነው። እንግዳው በክርስቲያኖችም ዘንድ ወገኖች ሆይ ስራ ያለው መልካም ስራ የምንሰራው፣ እግዚአብሔር ያዘጋጀውን በጎ ነገር የምንሰራው ጻድቅ ለመሆን አይደለም፣ የእግዚአብሔር ሰው ለመሆን አይደለም የምንሰራው። የእግዚአብሔር ሰው ስለሆንን፣ በእግዚአብሔር ጽድቅ ስላመንን፣ እግዚአብሔር አዲስ ሕይወት ስለሰጠን፣ ከክርስቶስ ጋር ስላስነሳን፣ ከክርስቶስ ጋር ስላስቀመጠን፣ ሕይወት ስለሰጠን የምንሰራው ስራ ነው። ስራ የሚጣል ነገር አይደለም። እግዚአብሔር አምላክ የተመሰገነ። እንዴት አስገራሚ ነገር ነው! እናንተ ቀድሞ በበደላችሁ በኃጢአታችሁ ምክንያት ሙታን ነበራችሁ። በማይታዘዙ ልጆች ላይ እንደሚሰራው መንፈስ አለቃ፣ በአየር ላይ ስልጣን እንዳለው መንፈስ አለቃ ፈቃድ ተመላለሳችሁባቸው። በእነዚህ ተመላለሳችሁባቸው። እኛ ደግሞ የስጋችንና የልቦናችንን ፈቃድ በስጋችን ምኞት እንደወደድን እያደረግን እንኖር ነበረ። እንደ ሌሎቹም የቁጣ ልጆች ነበርን ሁላችንም። ነገር ግን እግዚአብሔር የቸርነቱን ባለጠግነት ይገልጥ ዘንድ በወደደ ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ ከእርሱም ጋር አስነሳን፣ ከእርሱም ጋር በእግዚአብሔር ቀኝ አስቀመጠን። ይህንንም እግዚአብሔር ያደረገው እግዚአብሔር ለሰው ያለውን ቸርነት፣ በጎነት ይገልጥ ያሳይ ዘንድ፣ የተንበሸበሸውን ጸጋ ልክ፣ ልክ የሌለውን ምሕረቱን ልክ፣ ልክ የሌለውን የእግዚአብሔርን ቸርነት ባለጠግነቱን ልክ ያሳይ ዘንድ እግዚአብሔር ለማሳያ አደረገው። ሌላ አይደለም፣ ሌላ አይደለም።
እግዚአብሔር ይሄን ያደረገው መልካም ስራ ስላለ፣ አስቀድሞ ለተዘጋጀው በጎ ስራ፣ ለመልካም ስራ እግዚአብሔር ይሄን አደረገው። እግዚአብሔር አእምሯችንን ያድስ፣ መረዳታችንን እግዚአብሔር ያድስ። ለትልቅ ስራ እግዚአብሔር ስለጠራን እግዚአብሔር አይኖቻችንን ይክፈትልን። እንጸልያለን።